ባለቤትሽ ከወተት ተዋጽኦ ከወተት ውጪ የሚወደው ምንድን ነው?
ያው ድራፍት ይጠጣል ግን
ጎዳና ተዳዳሪ ነበርሽ?
አዎ፣ የሆነ ሰዓት ላይ ጎዳና ሳይቀር ወጥቻለሁ። በቃ የሰው ቤት ምርር ብሎኝ።
የአንድ ሀገር ህዝብን ጨምሮ የሀያላን መንግስታት ግጭትና ለግዙፍ ጦርነት ዝግጅት ገና ሌላ የበካሮላ ዲሉትን።
ሰላም ሰላም ቤተሰቦች፣ ዛሬም እንደተለመደው እንስቃለን፣ እንጫወታለን። ቀላል አድርጋችሁ like እና subscribe ያደርጋችሁ አበረታቱኝ። ወደ ቪዲዮቹ።
ወ ወ ወደደህ እንዴ? መ መደመደ እንዴ? ጀ ጀነጀነ እንዴ? ደ ደ ደበደበ እንዴ?
አናናስ።
ወይ አባ፣ እንዴት ነው? እንዴት ነው?
እንዴት ነሽ?
ምርጥ ምርጥ የሴት እምቡጥ እምቡጥ ገላ የመሰሉ አናናሶችን ነው እኛ የምንይዘው።
እንዴት ነው? ውሃ አላቸው? የደረቁ ይመስላሉ።
ውሃ አለው። አርባ ምንጭ ገባ ብሎ 16 ቀበሌ አወቅሽው?
አዎ።
እዛ 40 በ40 ለም አፈር አለች እና እዛ ላይ ነው የምትበቅለው ይቻ አናናስ።
Okay፣ በደንብ አሪፍ ነገር
አዎ። እና አትንካው አትንካው። እና የስንት ላድርግልሽ አባዬ?
ዝም ብለሽ ካሪፍ ምረጭና የ15 ታደርግልኛለሽ ነበር።
የ15?
አዎ።
የሆነ የወለላ ማር፣ የጎጃም ማር ታውቃለህ?
አዎ።
አታውቅማ። ብታውቅ ኖሮ ይሄንን 15 ብር አትልም ነበር። ይሄ ለራሱ ልጫው 150 ብር ነው የሚሸጠው ለከብት። ይሄ ቢላዋው ላይ የሚቀር ውሃ አለው። ውሃውን ልስጥህ፣ ቢላዋውን ትልሳለህ።
ምንድን ነው የምታወራው?
ይሁን ከአኞ ነህ ብዙ አትየው። ደግሞ አናናሱን ፓፓዬ እንዳታደርገው አይንህ ለራሱ ያስታውቃል። አንተ ሂድ ሳብ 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 ሳብ።
እሺ ነባት።
እኛ ከድንብ አመለጥን ስንል ደግሞ ከሆዳም እናምልጥ። ከብት ፈርበላ።
ይህም ሀገር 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 ይላል ሀገር ይህ ሀገር ብርቁ፣ እኛም ሀገር ሀገር አለን ሀገር የሚታይ በሩቁ። ይህም ሀገር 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 ይላል ሀገር ይህ ሀገር ብርቁ፣ እኛም ሀገር ሀገር አለን ሀገር
የሚታይ ብርቁ።
እሱ ይሻላል።
ሌላ በራስ።
ሌላ
ሌላ በራስ ሌላ በራስ።
የሚያስደንቅ ፍቅር አልነበሮኝ በቤታችን በቤታችን፣ ምን ይሆን የገባው ይህን ሰሞን መሃላችን መሃላችን፣ ያየን ሁሉ ትላንት የቀናብን ሲያልቃ ያምር ብሎ ተረተብን፣ መቼም የማይሰማው የለ ጆሮ፣ ወሬው ይደርሰኛል ዞሮ ዞሮ፣ ይቆጨኛል ይነደኛል ልክ እንደ እሳት ይፈጀኛል።
Wow! አልበም እንጠብቃለን።
ግድ ነው።
የሆነ ሰዓት ላይ ትለያያላችሁ። አሁን በጊዜ ብታስፈርሙ።
እሺ family ዎች፣ like እና subscribe እናደርጋችሁ ተስፋ አድርጋለሁ። ያበቃል ድምጽ ደግሞ wow ያበደ ነው።
እኔ የምልህ ለምን ደግሞ አሰማኝ? ቆይ ዘላለም አለሜን ከአንተ ጋር መጨቃጨቅ አለብኝ? እኔ ሰለቸኝ እኮ አሁን ሰልችቶኛል። ከዚህ በኋላ ከአንተ ጋር ያለኝ ነገር ያበቃልኛል ብላ ሲያስጠላ
ሴት ልጅ ነው የምትጮኸው። ለምን የምትጮህባት?
ምን አገባሽ አንቺ ደግሞ ምን አገባሽ? Baby ልታጣላ ነው ልጅ ደግሞ ከኔ የመጣችሁ በእናታችሁ። ኧረ የእኔ ፍቅር ነው ብላ ተዋት በእናትህ። እንደ ምን አይነቷ ናት በእናታችሁ?
ሀብታሙንና ሩሃማን አንድ ላይ በሰይፉ ሾው ላይ አቅርቦ እውነቱን ይፋ ለማድረግ ዕለተ ሐሙስ ቀጠሮ የነበረው ሰይፉ ፋንታሁን ያላሰበውን ዜና በመስማቱ ቀረጻውን ሳያካሂድ ቀርቷል። ነገሩ እንዲህ ነው። የሳምንቱ መነጋገሪያ ሆኖ የቆየውን የሀብታሙና የሩሃማ ጉዳይ ብዙዎችን ሲያስገርምና ሲያስቆጭ መቆየቱ ይታወቃል። በዚህም የተቆጣው ሕዝብ ከሩሃማ አልፎ ሰይፉ ፋንታሁንና ኢቢኤስ ቴሌቪዥን ላይ እንዴት ነገር ሳያጣሩ ለሕዝብ ይፋ ያደርጋሉ በማለት ቅሬታውን አሰምቷል። ይህንንም ቅሬታ ለመፍታትና ከመላምት ባለፈ ያለውን እውነት ሁለቱንም በአንድ ላይ በማቅረብ ለሕዝብ ይፋ ለማድረግ ለሐሙስ ቀጠሮ ይዞ የነበረው ሰይፉ ፋንታሁን ሩሃማ መርዝ ጠጥታ ሆስፒታል በመግባቷ ምክንያት ያሰበው ሳይሳካ መቅረቱን በታዲያስ አዲስ ላይ አስታውቋል። በጥፋት ላይ ጥፋት፣ ሰውን መበደል ሳያንስ የፈጣሪ ንብረት የሆነውን ሕይወታችንን በገዛ ፈቃዳችን ለማጥፋት በመሞከር ደግሞ ፈጣሪያችንን መበደል ምን የሚሉት ነገር ነው? ታዲያ መፍትሄው መርዝ መጠጣት ወይስ ቀድማ እንዳለችው እንደ ባሪያ ስታገለግለው ለመኖር የይቅርታ እድል መጠየቅ? ዛሬን ለነገ እንኑር። መልካም ጊዜ።
እሺ family ዎች፣ ይሄ ድራማ የመሰለ እውነት መጨረሻዎቸውን ብቻ ፈጣሪ ያሳምርላቸው። እናንተ ሀሳብና አስተያየታችሁን comment ላይ ጻፍ ጻፍ አድርጉልኝ። ወደ next video።
ጎዳና ተዳዳሪ ነበርሽ?
አዎ፣ የሆነ ሰዓት ላይ ጎዳና ሳይቀር ወጥቻለሁ። በቃ የሰው ቤት ምርር ብሎኝ። አዎ።
ኦ፣ የት ያሰላ ጎዳና ወይስ አዲስ አበባ?
አሰላ።
ለምን መሰለሽ፣ የችግርን ጥግ ማየት ባንቺ አልተጀመረም።
አረ በጭራሽ።
ላንቺ ብቻ የመጣ ፈተና ምንም አላጋጠመሽም።
አይደለም።
አንቺም ደግሞ ደስ በሚል ሁኔታ አልፈሽዋል።
አዎ፣ ያጠነክራል።
ያጠነክረሻል።
አዎ፣ ብረት ያደርጋል።
ከዛ በኋላ ወደ አረብ ሀገር እንዴት ሄድሽ?
ወደ አረብ ሀገር የሄድኩት ከወለድኩኝ በኋላ ነው። ከዛ በፊትም ሄጄ ነበረ። 2 አመት ሰርቼ ተመለስኩኝ። ያው ብሩም አለቀ። እኛ
ማን አጫረሰሽ?
አረ ብር ሲኖርማ ወዳጅ ብዙ ነው።
ሳይኖር ነው እንጂ የሚጠፋው።
ሳይኖር ነው እንጂ ብር ሲኖር ጨቅ ነው።
ጨቅ ነው።
አዎ።
እሺ፣ እነ ጨቅ አጫረሱሽ?
አዎ ጨረስኩኝ። ከዛን አገባሁኝ።
ኦ ማንን?
የልጄ አባት ደምሴ ይባላል።
እሺ።
ከዛን አግብቼ እዛ ኖርኩኝ። ልጅም ወለድኩኝ። ልጅ እናት ሆንኩ። በቃ ከእናቱ ጋር ነበረ የምኖረው። በጣም ምርጥ እናት ነበረችው።
የባለቤትሽ ደምሴ?
አዎ።
እሺ።
ምርጥ እናት ነበረች። ለእኔም እናት ሆናኝ በጣም ብዙ ጊዜዎችን ደስ በሚል ሁኔታ አብረን አሳለፍ። ከዛን ወደ ውጭ ሄድኩኝ።
ያንቺና የደምሴ ጉዳይ ታዲያ እንዴት ሆነ?
ከዛ በኋላ ውጭ ሄድኩኝና ብር ያጋጭ የለ ተጣላን፣ ተለያየን።
አይ
በዛ ምክንያት።
ያው እንግዲህ ሁለታችሁም በተናጠል ልጃችሁን እያሳደጋችሁ ነው።
አዎ አባት ነው እሱ፣ ምርጥ አባት ነው። እኔም
ጥፍጥፍ ብሎ አልቋል ወይንስ እድል ካለ ያው ሽማግሌ ስለሆንኩ እንዳስታርቃችሁ?
ይሄ ምስኪን library ሊያነብ ይገባል። Library ሙልት ብሏል። አንድ ክፍት ወንበር ብቻ ነው ያገኘው። ከዛች ወንበር አጠገብ የተቀመጠችዋ ልጅ ጠጋ ይልና የኔ እናት እዚህ ወንበር አጠገብ ሰው አለው መቀመጥ እችላለሁ ይላታል። ልጅቷም ማ እኔ ካንተ ጋር ላድር ደፋር ምናምን ብላ ትቀውጠዋለች። ልጁ ቆሌው ቢገፈፍ እዛ ውስጥ የተቀመጠ ማህበረሰብ ጠቅላላ እሱ ላይ ማፍጠጥ ይጀምራል። ከዛ ምንቅርቅር ብላ እቃዋን ሰብስባ ምናምን ተነሳች ልትወጣ ምናምን እና ልክ ስትወጣ በጆሮ ጠጋ ብላ አየህ እኔ ሳይኮሎጂ ነው እያጠናሁ ያለሁት፣ ወንድ ልጅ እንዴት ማሳፈር እንዳለብኝ ጠንቅቄ አውቃለሁ። አሁን ምን እየተሰማ ራሱ ማወቅ እችላለሁ። በጣም ተሸማቀሃል አይደል አለችው። 3000 ብር ለአንድ አዳር ብትገይኝ አልከፍልም ብሎ መቀወጥ። ሴት ልጅ ቆሎ ያግፍፍ። እሱ ላይ ሲያፈጡ የነበሩ ሰዎች እንዳለ እሷ ላይ ማፍጠጥ ጀመሩ። ወንድ ልጅ ጠጋልና በጆሯ አየሽ፣ እኔ ደግሞ ህግ ነው እያጠናሁ ያለሁት፣ ነገሩን መጠምዘዝ ተክኜበታለሁ። ምን ለማለት ነው? በስሜታቸው ሳይሆን በአእምሯቸው ከሚመሩ ሰዎች ጋር አትጋጩ። አሁን ይቺ ልጅ እንዴት ብላሽ የራሷን ነፃ ተውጣ ሸርምሌክስ እንዳልሆነች እንዴት ነው ለዚህ ሁላ ሰው ማሳመን የምትችለው? በቃ already ለጠፈች ታርጓን፣ የቂጠ በረዶ ታርጋ officially ማለት ነው። አሁን ሁሉም ፕሮፎርማውን ያስገባል እየመጣ በላይ ለሲሉት በታች ዘለቀ ማለት ይሄ ነው። አገኘው ብላ ቂጥ ገባች። ከተማሩ ሰዎች ጋር በቃ አትነካኩ። በአጠቃላይ እነሱ ጉድጓዳችሁን ከቆፈሩላችሁ ውስጥ ለውስጥ መንገዳችሁን ማመቻቸት ወይ ኑሯችሁን መላመድ ነው ያለባችሁ። ወደ ላይ አትውጡ፣ ወይ ስደት ሞክሩ፣ ስርስር እየቆፈራችሁ እና ባጭሩ
ምን እያረግሽ ነው? ምንም። ውሎ እንዴት ነበረ? ምንም አይልም። በተረፈ ግን እንዴት ነሽ? ምንም አልልም አለ። እስር ቤት ነው እንዴ ያለሽው? ለምንድን ነው ከሁለት ፊደል በላይ ማትጽፊው? ባላዋራሽስ? ቆይ ቆንጆ እኮ አይደለሽም። ምን ተማምነሽ ነው እንዲህ? ከዚህ በፊት በ text ስንት ብር እንደተጭበረበርሽ አላውቅም፣ ግን አሪፍ ቀን ነበር፣ አሪፍ ቀን ነበር ያሳለፍኩት አንተ ጋር ይባላል። ወይ ከኔ ያልተመቸሽ ነገር አለ ወይ? ያንቺን ውሎ ሰምቼ እንደ አንቺ እንዳሉ ምን አይነት ተንኮለኛ ሰው።
አልምዬ እንደው ልጄ ምንም ሙያ የላትም፣ ውሃ ውሃ ነው ወጧ የሚለው የለ ይኸው ቆንጆ አይደል? እጅ ያስቆረጥማል እኮ።
አይ ኦዲፍ ጀውስቲ ተዩ።
አይ አንቺ ደግሞ ሽሮ እንደዚህ የጣፈጠላት ሌላ ዶሮ ምናምን ሲሆን ደግሞ አስቢው እስቲ።
ሽሮውን እንኳን እስቲ ተዩ። የትግራይ ሽሮ ከጸባርቂን ባልትና ስለገዛ ሆነው እንጂ እሷ ሙያ እንኳን ተዩ።
ኧረ እኔም እፈልጋለሁ አልምዬ፣ እስቲ ለእኔም አስመጭልኝ።
ሁሉም ቦታ መላክ ስለምትችል መደወል ብቻ ነው የሚጠበቅብሽ።
አንድ ነገር ብቻ ላስቸግርህ፣ ከአሁን በኋላ ፊት ለፊቴ እንዳትመጣ፣ ትጎዳኛለህ።
ኧረ እንዴት ነው በሉት፣ ኧረ እንዴት ነው ተረሳ ወይ ፍቅሩ? ኧረ እንዴት ነው፣ ኧረ እንዴት ነው።
እሺ family ዎች፣ ሰሞኑን በ social media ላይ ሲናፈስ የነበረው ነገር ትልቅ ውሸት ነው። ዋንትያ ከድሮ ፍቅረኛው አርግዛ አርግዣለሁ ስትለው አስወርጂው አላት የተባለው ነገር ከእውነት የራቀ ውሸት ነው። Like እና subscribe እንዲሁም comment መጻፋችሁን አትርሱ። ወደ next።
ቶሎ አትመጣም። ኬኬ በእናትሽ ከጉዳ ውጪኝ፣ ከጉዳ ውጪኝ፣ በእናትሽ በእናትሽ። ይኸውልሽ ማታ ሌላ ቦታ ነበርኩኝና ለፍቅረኛዬ ኬኬ ጋር ነበርኩኝ ብዬዋለሁኝ። በቃ በእናትሽ ደውል።
እና አንቺ የትም እየተንዘላዘልሽ እኔ ማምለጫሽ ነው።
ኧረ በእናትሽ ኬኬ ወይ ይኸው ደወለ።
ኧረ በዛ በእናትሽ።
በእናትሽ ይኸውልሽ እኔ ይኸውልሽ hello።
ጉድሽን ነው የምዘከዝክለት።
አዎ በቃ ኬኬን አናግራት። እሺ።
Hello፣ እንዴት ነህ? አዎ ማታ ማታ ከኔ ጋር ነበረች እንዴ? ከኔ ጋር ነበረች። እንደው ማታ ቤት ነው እንደውም ያደር ነው፣ እኔ ቤት ነው ያደር ነው። ኧረ እንደውም በታሪክ እሷ እንደሷ ታማኝ ሴት አታገኝም። ኧረ እንደውም ቤተክርስቲያን አብረን ያደር ነው ቤተክርስቲያን። ኧረ ችግር የለም፣ በእኔ ጣለው የእሷን ነገር በእኔ ጣለው። ምንም ምንም እንዳታስብ፣ አይዞ። እሺ እኔ ወንድም
ኬኪ በጣም ነው የማመሰግነው።
ምንም ማለት አይደለም።
ቃላቶች ያጥሩኛል ያጥሩኛል፣ ምን ብዬ ላድንቅሽ፣ እንዲያው በደፈናው ሞናሊዛ አይነሽ፣ ሞናሊዛ አይነሽ፣ የአሁኒቷ እመቤት የፊቷን ተማሪ፣ እግዚአብሔርን አማኝ አካልሽን አክባሪ ሆነሽ በማግኘቴ አድናቆት ይዞኝ ላደንቅሽ ተነሳው ሰው እስኪ ሰማኝ።
እሺ family ዎች፣ ይሄ ልጅ ግን ለምንድን ነው ዘፈን የማይወጣው? በጣም talented የሆነ ልጅ ነው። ዘፈን ቢወጣ ደስ ይላል ድምፁ።
Brother ምን ነው? በጣም እያየሽኝ ነው። ችግር አለ?
አረ እስክንወርድ ትንሽ አትታገሱም?
ምን አገባኛው ላይ enjoy ነው የምናደርገው። ዝም ብለህ አትሄድም?
ስለሚሞቀኝ አንድ ላይ እንዳንገለበጥ ብዬ ነው።
ዝም ብለህ በእናትህ አትጨቃጨቅ። ይሄ ደግሞ ምኑ ነው በእናታችሁ?
ምን አለች?
አንተ ምን አገባ? ዝም ብለህ አትነዳም እንዴ? ምን አይነት ሰውዬ ነው በእናታችሁ እንዴ? እንውረድ።
አረ
ቼ
እሱ ጋር የቱ ጋር?
አንተ ዝም በል።
የቱ ጋር ልሽ?
ዞር እ
ወይ ውረዱ። ፔንሲዮን እኮ አደረጋችሁ። ውረዱ፣ ወይ ውረዱልኛ። ተጨነኩኝ እኮ ውረዱልኝ፣ ውረዱልኝ። ይሄ እኮ የህዝብ ትራንስፖርት መስጫ ነው። ውረዱልኝ።
የአንድ ሀገር ህዝብን ጨምሮ የሀያላን መንግስታት ግጭትና ለግዙፍ ጦርነት ዝግጅት ገና ሌላ የበካሮላ ዲሉትን አድርጓታል። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። ሬዲዮ ጣቢያ ላይ የሚያነቡ ጋዜጠኞች ይሄ የመኮላተፍ አይነት ወይም ደግሞ ፊደል የመርገጥ ለእኔ በጣም ህመም ነበር። ሳድስ የሆኑት ፊደሎች ትንሽ ይደክማሉ፣ ይዋጣል፣ አዎ።
ፍዝ ናቸው።
ስለዚህ አናባቢ መግባት አለበት። ትዕግስቱ በቀለ አናባቢ ሆና ነው የገባችው። ለዚያ ነው የቅንጦት ወይም ደግሞ የልዩነት መፍጠሪያ አለ። እንደዛም አይነት ሰው አይደለም።
የሰዳም ሁሴን ዜና ያ ዘመን አለምነህ ዋሴን ያገነነበት አጋጣሚ ነበር። አሁን ደግሞ የሩቅ ምስራቅ ዜናዎች ደግሞ ትዕግስቱ በቀለን በጣም ያገነኑበት ጊዜ ነው።
ባሻር አልአሳድ ሶሪያ ውስጥ የሚቆዩ እንዳይመስሉ አድርገዋቸዋል ብዬ ነበረና ግልጽ በግልጽ ነበረ የጻፍኩት። በኋላ አንድ ባልደረባዬ መጣና የሰራኸው ዜና እኮ እንዲህ እንዲህ ነበረና ትክክል ሆነ እኮ።
ለሁለተኛ ጊዜ
እንትን ነው።
ተከታታይነት ያለው ስራ ስለምትሰራ ምን ሊሆን እንደሚችል በትክክል መገመት
ይቻላል።
አንቺ እዛ prison እያለው ምናምን ነገር የለም፣ ልክ ፖሊሶቹ ምናምን ሲመጡ ምናምን ነገር የፈጠነ ምናምን ነገር ዝቅ ብዬባቸው ምናምን ነገር ሊመቱኝ ምናምን ነገር አልገባህም።
የምትለው?
ከዛ በኋላ ምናምን አምልጫቸው ምናምን ነገር ልበላ ስል ምግቡን ምናምን ነገር ምናምን ብለው የሌለ ሌላ ምናምን ነገር አያመጡብኝም።
እስቲ ስልክህን አስደውለኝ።
ግን ካርድ ምናምን ነገር ከሞላው ምናምን በቃ የሌለ
ኧረ ምናምን ነገር ምናምን ነገር ምንድን ነው?
አልገባሽም ምናምን ነገር።
ኧረ ፍትሀ ምን ምናምን ነገር ነው ፍትሀ በቃ።
ምናምን ነገር ስትይ
በቃ girlfriend ነበሩኝ።
ስንተኛ ዓመት ላይ ነኝ?
ነበር እንዴ?
ስንተኛ ዓመት ላይ ነኝ? የመጀመሪያው
የመጀመሪያ ዓመትም ሁለተኛ ዓመትም ሶስተኛ ዓመትም አራተኛ አምስተኛ እኔ
የተለያዩ ወይ
ነበሩኝ ነው ያልከው።
ሶስት
እኮ በየዓመት አንዳንድ
girlfriend ነበር
ነበረኝ።
ግባ።
አይ ይሄ ልጅ እኮ እንትን እያደረገ አይደለም፣ እያተራመሰ ምናምን አይደለም። ተረዱት።
በየዓመቱ ገብቶኛል እኮ።
አመት ነው
በየዓመቱ girlfriend ነበረው። Compensate እያደረገ ነው ይህ ልጅ።
የት አባቱ
እንዴ አልኖረም እኮ።
ሰው ይሞታል።
ሂጂ ሀዊ።
ያልተኖረ ልጅ
በየአዲስ ዓመቱ አዲስ ሚስት ይላል። እሺ።
እንዴ
እስኪ የመጀመሪያው ንገረን። እንደዚህ።
ኧረ እኔ አሁኗ ፍቅረኛዬን ነው እሷን
ደብሮታል?
አሁን ፍቅረኛ አለህ?
አዎ አለኝ እና እሷን የምትመቸኝ እሷን አያክሉም፣ እሷን አያክሉም።
እንዴ አዎ አለው።
በቃ
ሮሮሮ
ስማ አሁን
ያ እስቲ ቀጥይ።
ሮሮሮሮ
ስለ ex ኤ ማውራት አልችልም እንዴ ነው?
ትችያለሽ።
በጣም
እኮ ምን ችግር አለው? ሊቀና ምናምን።
አይ ለምን ይቀናል? በማቀናም እሷ
አይ አንቺ ማውራት ትፈልጊያለሽ ወይ ነው ጉዳዩ።
ድብና
አዎ፣
ትፈልጊያለሽ?
ምንድን ነው አውሪ እስኪ።
እፈልጋለሁ አላለችም? ድብና አድርጌ
ማለት የፈለግኩት አይወራም ወይ? አሁን ካንተ የተማርኩት አይ በቃ አሁን እሷ respectfully ነው ይደብራታል፣ ትቀናለች ምናምን ብለህ ሳይሆን respectfully አላወራም።
Respectfully አይ ችግር የለውም ማውራቱ፣ ግን እንዲህ ሆነሽ ምናምን አይደለም ይሆናል አይደል?
አይ አንተ ሚስትን ፈርተህ ነው።
አንተ በጣም ትችላለህ።
ሚስትን ፈርተህ ነው አትዋሽ።
አይ ያዋጣል። By the way ሚስትህን መፍራት Brother፣ በጣም ያዋጣ ነገር ነው።
በጣም ፍርሃት
አሸማቅቁ እነዚህ ተባቶች።
ይኸውልህ ስማ፣ ጭቅጭቅ ነው የሚደርስ እንዳታወራ ስለ
እና ኧረ አስበዋል። አወራር እንዲህ ፈገግታክስ የሆነ ትዝታ የተቀሰቀሰ ነው ይመስለው ብባልስ ለምን
ስንት ነገር አለው።
ራሱ ላይ ችግር ይጥራል እንዴ?
ዘመኑ ከብዷል።
አንተ ትቀልዳለህ እንዴ? እንዳትነግራቸው።
አይ በቃ እንዳልኩ ነው ይኖራሉ።
አዎ በቃ
ግን እንትን ነው ይሄ የልጅነት የለም። ምናልባት እኮ 3 ወርም ላይቆይ ይችላል። ምናምን 6 ወርም ላይቆይ በቃ
ይመችህ ብሩኬ።
ቡራስ ታከስ
Friend ልታስወራ
ታዲያስ
በል ትላለች፣ ሞራል እየሰጠች እንዲህ ነው የምትለው ማለት ነው።
እኔ በሆነ ንግር ነው ማድረገው ባይዞ በጣም በጣም በቃ ጸድ
ልክ ልኩን
ማህደር ቆይ ቆይ አንድ
እንደምን አደርሽ? ደህና አደርሽ? እንዴት ነው ግቢውን ለመድሽው?
ቆንጆ ነው፣ ቆንጆ ነው። ትንሽ እንትን ይሄ እንትን ሽንት ቤት ቀዳዳ ሰፋ፣ በጣም ሰፋ እና አሁን እኔ ምንድን ነው በአእምሮዬ ያንሸራሸርኩት አሁን እዚህ ሽንት ቤት የሆነ ነገር አዳልጦኝ ብገባ በቃ ቀረው እኮ። ማን ከዚህ አውጥቶ እኔ ሰው አድርጎ አጥቦ ይወስዳል? የምን ስጋት አለኝ? ቀዳዳ ሰፋ እንጂ ሌላ ሁሉ ምቹ ነው።
አሁን ቅኔ መሆኑ ነው። እሺ አሁን ምን ፈልገሽ ነው የመጣሽው?
የእርሶ ባለቤት ቤት አለ እንዴ?
አለ። ለምን ፈለግሽው?
መብራት እንዳለ ሽቦ ተላልጧል እና መብራት አምፖል ብልጭ ድርግም ይላል ማታ። ለምን እሱ ጥሪና እስቲ ሽቦ ያስተካክል።
እንዴ የአንቺ ባል የለም እንዴ ቤት?
የኔ ባል አለ፣ እቤት ነው ያለው። ምት ብሎ ራሱ እኔ ውሻ ሳሳዝን።
እና እሱ አይሰራልሽም?
መብራት ሽቦ ተላልጧል ያልኩ እኮ ነው። መብራት ብዙ አሁን ሰው ለራሱ ደርቋል ይሞታል እኮ።
እንዴ የኔም ባል መብራት አይዘውም እንዴ?
የተው እናንተ ደግሞ የእርሶ ባል ይሄ 88 ሰርቪስ ሁሉ እንዳለ ቁርጭም አድርጎ ብር የበላና አሁን ይሄ ለራሱ በራብ አንጀት ከዛሬ ነገ ደህና ነገር በልቼ ልሙት ያለ ጉጉት ላይ ያለ ሰው ቢሞት ደስ ይላል? ደስ አይልም እኮ እትዬ። የእናንተ አሁን ቦርጩ መሬት ሊነካ ያለ ሰውዬና ይሄ ለራሱ ደርቆ እኮ ቢሞት አያምርም። ተይ እትዬ ትንሽ።
ወይ ዘንድሮ ገና ከመግባትሽ ሰርቪሴንና የባሌን ቦርጭ መቁጠር ጀመርሽ።
እንደው ለጨዋታ።
በይ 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 የኔ እናት በዛሬው ቀን ይሄ ምን ልበለው እንደው ቃልም የለው ይሄ ቃለቢስ ባልሽንና
ባለቤትሽ ከወተት ተዋጽኦ ከወተት ውጪ የሚወደው ምንድን ነው?
ያው ድራፍት ይጠጣል ግን።
ስልኬን ወሰደ፣ እንገባ ምናምን አለ።
እንደወሰደ እንጋባ አለ ወዲያው?
እንቆይ ነው ያልኩት። አዎ።
ወዲያው እንጋባ አለ ግን እሱ?
አዎ እንግዲህ እስከ መቼ ነው እኔ ምናምን ሲለኝ እንቆይ አልኩት። ገና ጸባዩም የእሱን ጓገጭ ስለሚል።
ሰፈር ላይ አስማት ነው የሚሉኝ። እንደዚህ እንዳንተ ጥሩ ልጅ የቤተ ክርስቲያን ልጅ ምናምን አለችና ላገናኛ አለችኝ። እሺ ስልኳን ሰጠችኝ። ያው ደወልኩ። በዛን ቀን ግን ያው በስድብ ነው የተለያየ። የምደበርባት ምናምን መስሏት ሰደበች፣ ሰደብኳት። ምልክ ያዛት መሰለኝ። ደግማ ደወለች።
እኔም የሚያቀኝ ነው የመሰለኝ አላወኩም። ሲደውልልኝ ማዶ ላይ ሆኖ ሲያይኝ ትልቅ ሰው ምናምን መስያለሁ።
ሹሩባ ስለለበሽ ነው ያበሻ ቀሚስ
አልባሰ ተሰርቻለሁኝ፣ ሀበሻ ቀሚስ ለብሻለሁ። አይ በቃ ይቺማ ትቅርብኝ ባላታ ነው።
ባለቤትሽን ስታወሪው ትኩረት የማይሰጥሽ ምን እያደረገ ከሆነ ነው?
እየነካካ ከሆነ።
ምን ነው ጠፋች? ቱቱ ጠፋች። ማናት ቱቱ? ቱቱ የምትባል ጓደኛ አለችኝ እንዴ guys?
ቱት እኮ ዛሬ ተልከሰከሰች። ቲክቶክ ላይ ሙልጭ አድርገው ሲሰድቧት ተናደደች። Guys፣ እኔ ስድብ አልችልም አትስደቡኝ ምናምን አለች። ከጓደኛዋ ጋር ሆና live ገብታ ምን እሷስ live አስገባት። Guys፣ አርፋ አትቀመጥም። የእሷ follower ኦች እንዳለ የእኔ ጓደኞች ናቸው። ከሊያ ሰው ጋር ስትሆኝ ነው እንጂ የምታምሪው ከሌላ ሰው ጋር ስትሆኝ አታምሪም ብለው ሽምቅቅ አደረጓት። ተናደደች guys። እኔ ደግሞ ተደብቄ እያዩት ነበረ። ሰይ የዛሬው ምኗ እንጂ ላላ ልብላ። ቆይ guys ወካችሁ እስኪ እየበላሁ። በነገራችን ላይ የአገር ልጆች ልንገራችሁ ነው። በጣም ብዙ የምናወራው ወሬ ያለ ዛሬ እና በጣም የሚገርማችሁ ነገር ትናንትና ማለት ነው እማማ ሮማን ተናደደች፣ faint ሰራች። ከዛም አሁን በእሷ የሚሰጣት ሰው gift ስለሌለ እንደው አለማፈሯ guys፣ እንደው እናውራ፣ ቁጭ በሉ የበላችሁ ጣናችሁን እያጨሳችሁ እናውራ። እንደው አለማፈሯ እኔማ እንደው አንዳንዴ እኮ guys እውነት እውነት አራዳ መሆን እኮ ደስ ይላል እኮ። ገብርኤልን ጉቺ ጉቺ ይመችሽ። አሳበደቻት። ሞጣዬ ዮኒ ማኛ ወረደው ሊያሾ ከእንደገና ደግሞ ሎዛዬ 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 ሎዛዬ። እኔማ እንደው ብችል ኖሮ እንደው PayPal ወይ የሚባለው ነገር ቢኖረኝማ ባናት ባናቱ ባወርደላት ደስ ይለኛል። እንደዚህ ሁሉ የጠራቻቸው ግን አንድ አላወረዱም መጥተው ምድረ ቋጣሪ። የምር እኮ ነው። እንደዚህ ስማቸውን እየጠራች እኔ በቃ ተመኘው guys ተመኘው። በወይኔ Zelle ነው PayPal የሚለውን ነገር ብጠቀም ገብርኤልን ደስ የሚለው በስሜ ሊ የምትባል ሊያ የምትባል ልጅ ደግ ዱብ ዱብ አደረገችልኝ። እግዚአብሔር ይስጥሽ፣ አላሳፈርሽኝም። ከዛም ስሙ ሎዛ ዮኒ ሞጣረት ቆይ ተረጋጋ ምናምን ትላለች። እሷ እኮ እናቴ እኮ እሷ በስንት በስንት level እንዳሸነፈች እኮ አልገባችሁም። ከዛስ በኋላ እግዚአብሔርን በቃ ስትቀውጠው ሮሚ ትጫወት አይ ትጫወት ምናምን። እች ሮሚ ደግሞ አልኳት እች አሮጊት እች ንቅል አሮጊት ነው እንጂ የምላት የአሮጊት ማደድም ደግሞ እኔም ደካሳ አሮጊት ነኝ።
እሺ ቤተሰቦች፣ like እና subscribe እናደርጋችሁን ተስፋ አድርጋለሁ። ብዙ ነገሮችን አውቀናል፣ ብዙ ነገሮችን ተምረናል፣ በብዙ ነገሮች ስቀናል። በ next video እስክንገናኝ ድረስ ይመቻችሁ። Bye bye።
ምናለ በይ ታያለሽ ለሰው ባይመስልም ያምራል ያብባል ፍቅራችን አንለያይም። ምን አለ በይ ታያለሽ ሲታይ ባይመስልም ያምራል ያብባል ፍቅራችን አንለያይም አንለያይም።